በመጨረሻም ሁሉም ነገር አለፈ። እንትና በ500,000 ብር ድምፅ ገዛ፣ እጩ ከሌ ራሱን አገለለ፣ እንትና ከዚህ አካባቢ እንዳይወዳደረ ሴራ ተሰራበት የሚለው የትክክለኛ መገናኛ ብዙሃን ዘገባም የማህበራዊ ሚዲያ አሉባልታም በመጨረሻ ተጠናቀቀ። ዛሬ ግማሽ ቀን ሙሉ በፈጀው ስብሰባ እልህ አስጨራሽ ድምፅ አሰጣጥ በኋላ ሁሉም ነገር ተጠናቀቀ። ዛሬ አትሌት ስለሺ ስህን ፕሬዝደንት ከሆነ በኋላ አትሌት መሰረት ደፋር፣ ወይዘሮ ሳር ሐሰን፣ ወይዘሮ አበባ የሱፍ፣ ዶክተር ኤፍራህ መሐመድ፣ ቢንያም ምሩጽ፣ አቶ አድማሱ ሳጅን፣ ኢንጂነር ጌቱ ገረመው፣ ዶክተር ትእዛዙ ዋሴ፣ አትሌት የማነ ጸጋይ፣ አትሌት በላይነሽ ኦልጅራ ስራ አስፈጻሚ ከሆኑ በኋላ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ለመሆን እና ስራ አስፈጻሚ ውስጥ ለመግባት ሲደረግ የነበረው ሁሉም ነገር አክትሟል። በእርግጥ ዛሬ አዳዲስ መረጃዎች መውጣታቸውን ቀጥለዋል። በስራ አስፈጻሚነት ለመቀጠል ፍላጎት አሳይታ የነበረችው ደራርቱ ዛሬ በስብሰባው ላይ ሌላ ውዝግብን ፈጥራ ነበር። ይሁንና ሌላ ሹመት ተሰጥቷታል። ደራርቱ እንዳሰበችውና እንዳለመችው በስራ አስፈጻሚም ባይሆን የተሰጣት ኃላፊነትና ሹመት ግን የእድሜ ልክ ነው። ሌላኛው መረጃችን ነው። ስለሺ ስህንን ጨምሮ ለበርካቶች እንኳን ደስ አላችሁ መልእክት እየጎረፈ ነው። የዛሬውን ሁሉ አዳዲስና ያልተሰሙ መረጃዎችን ሁሉ ስፖርት ወደ እናንተ ያደርሳል። አትሌት ኮማንደር ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ አወዛጋቢው ውድድር ተጠናቋል። ስለሺ የቀድሞ የፌዴሬሽኑ ፕሬዝዳንት ኮሚሽነር ረዳት ደራርቱ ቱሉን በመተካት ለቀጣይ 4 ዓመታት ፌዴሬሽኑ ይመራል። ፌዴሬሽኑን በፕሬዝደንትነት ለመምራት ከተለያዩ ክልሎች አራት እጩዎች ባወዳደረው የዛሬው ምርጫ የኦሮሚያ ክልልን የወከለው ስለሺ 11 ድምጾችን አግኝቷል። የትግራይ ክልልን የወከለው አትሌት ገብረ እግዚአብሔር ገብረ ማርያም በ9 ድምጾች ሁለተኛ ሆኗል። የአማራ ክልልን የወከለው የተወዳደሩት አቶ ያየህ አዲስ ደግሞ 4 ድምጾችን በማግኘት ሶስተኛ ደረጃን ይዘዋል። የአትሌቲክስ ፌዴሬሽኑን ብሎም የሀገሪቱን የስፖርት ኮሚሽን በተለያየ ኃላፊነት ሲያገለግሉ የነበሩና የአዲስ አበባ ከተማ አስተዳደርን በመወከል እጩ ተወዳዳሪ የነበሩት አቶ ዱቤ ጅሎ ድምጽ ሳያገኙ ቀርተዋል። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን ጉባኤ ላይ ፕሬዝዳንት ሆኖ የተመረጠው አትሌት ስለሺ ስህን በአቡጃ የመላው አፍሪካ ዋንጫ የወርቅ ሜዳሊያ እንዲሁም የሄልሲንኪና የኦሳካ ዓለም ሻምፒዮናን ጨምሮ ለኢትዮጵያ የብርና የነሐስ ሜዳሊያዎችን አስገኝቷል። በተጨማሪም ጉባኤው በተደረገ ስራ አስፈጻሚ ኮሚቴ ምርጫ አንጋፋው አትሌት መሰረት ደፋር መካተቷ ታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን ለሀገሪቱ የአትሌቲክስ ውጤት መውደቅ ኃላፊነት አለበት የሚል ተደጋጋሚ ክስ ሲቀርብ ቆይቷል። አሁን የቀጣዩ ፕሬዝደንትና እነዚህ ስራ አስፈጻሚ ትከሻ ላይ ወድቋል። አትሌት በላይነሽ ኦልጅራ፣ አትሌት የማነ ጸጋይ፣ ዶክተር ትእዛዙ ዋሴ፣ ኢንጂነር ጌቱ ገረሙ፣ አቶ አድማሱ ሳጅን፣ ቢንያም ምሩጽ ይፍጠር፣ ዶክተር ኤፍራህ መሐመድ፣ ወይዘሮ አበባ ዩሱፍ፣ ወይዘሮ ሳራ ሐሰን፣ አትሌት መሰረት ደፋርና ኮማንደር ስለሺ ስህን በቀጣይ የኢትዮጵያን አትሌቲክስ የማሻሻል ኃላፊነት የቤት ስራና እንዲሁም ምስቅልቅሉ ከነወጡ አሰራሩ ተቀብለዋል። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ለቀጣይ 4 ዓመታት በፕሬዝደንትነት እነዚህ ሰዎች እንዲመሩ ውሳኔ ላይ ተደርሷል። በእርግጥ ምርጫው ትክክል ይመስላል። የሀገሬን ሕዝብም ለማስደሰት እሰራለሁ ብሏል ኮማንደር አትሌት ስለሺ ስህን። የኢትዮጵያን ሕዝብ ለማስደሰት እሰራለሁ ሲል አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ስለሺ ስህን ተናግሯል። በ28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንትና ስራ አስፈጻሚ ምርጫም ተጠናቋል። የፌዴሬሽኑ አዲሱ ፕሬዝደንት ኮማንደር አትሌት ስለሺ ስህን በጉባኤው ላይ ባደረገው ንግግር ፕሬዝደንት ሆኜ ይህን ሀገራዊ ኃላፊነት እንድሸከም ስለመረጣችሁኝ አመሰግናለሁ ብሏል። በአደረጃጀት፣ በሪፎርም፣ በማዘውተሪያ ስፍራዎች ላይ ትኩረት አድርጎ እንደሚሰራም ገልጿል። የአበረታች መድኃኒት ዶፒንግ ጉዳይ የትኩረት አቅጣጫ ነው ያለው ኮማንደር አትሌት ስለሺ ስህን ዘመናዊ ስልጠና ተግባራዊ እንደሚያደርግም ተናግሯል። ከ100 ሜትር እስከ ማራቶን ብሎም የሜዳ ላይ ተግባራት ላይ ትኩረት አድርጎ እንደሚሰራም ቃል ገብቷል። ከዚህ በኋላ ይህን ንግግር ካደረገ እርሱም መመረጡ ከተሰማ በኋላ የሚስቱ ቤተሰቦችን ጨምሮ በርካቶችን እጅጋየሁ ዲባባ፣ አና ዲባባን ጨምሮ የእንኳን ደስ አለህ መልእክት ጎርፎለታል። ከዚህ ብቻም ሳይሆን ከባህልና ስፖርት ሚኒስትር የአትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ለተመረጠው ለኮማንደር አትሌት ስለሺ ስህን መልካም ምኞት ደርሶታል። ክብርት ሚኒስትር ኢትዮጵያ በዓለም መድረክ ውጤታማ ሆና ከፍ እንድትልና ወደ ቀደመ ዝናና ውጤታማነት ለመመለስ እንዲሰሩ እንዲሁም መጪው 4 የስራ ዓመታት ውጤታማና ስኬታማ እንዲሆንላቸው ለአዲሱ ፕሬዝዳንት ልባዊ ምኞታቸውን ገልጸዋል።
ሻንካ። በእርግጥ አሁን ይህ የሚገርም ስብስብ ነው እየተባለ ነው። ሁሉም ተመራጮችን ቦታ ለማግኘት የከፈሉት ዋጋ፣ ያጡትን እንቅልፍ ያህልም ባይሆን በመጠኑም ቢሆን እንዲያገለግሉን፣ መቼስ ስራ ስትሰራ ሁሉንም እንደማታስደስት ግልጽ ነውና እነዚህ ተመራጮች ያለፈውን እርግፍ አድርገው ትተው በተቻላቸው መጠን ስማቸውን ጠብቀው ተግባብተው የሚመሩትን ሕዝብ አስበው ካለፈው አሰራር ተምረው ሁሉም ያላቸውን አቅም አዋህደው በቅንነትና በታማኝነት ኃላፊነታቸው እንዲወጡ ፈጣሪ ይርዳቸው ይላል የኢትዮ ራነርስ ዘገባ ለተመራጮቹ ባስተላለፈው የእንኳን ደስ አላችሁ መልእክት። ዛሬ ሌላኛው አነጋጋሪ ጉዳይ የነበረው 4 ዓመት ጊዜ የኢትዮጵያን አትሌቲክስ በፕሬዝዳንትነት የመራችው ደራርቱ ጉዳይ ነበር። ደራርቱ ዛሬ በነበረው የቀን ሙሉ ሊባል በሚችል ፕሮግራም ላይ ረጅሙን የአየር ሰዓት ወስዳለች። አንድ ተሳታፊ እጁን አውጥቶ ደራርቱ በድጋሚ የስራ አስፈጻሚ ሁና ትመረጥ፣ ፕሬዝዳንትነቷ ይቅርባት አሉ። በርካቶች ግን ይህ አሰራሩ አይፈቅድም ሲሉ ሕግና መመሪያን አጣቅሰው ድምጻቸውን ሰጡ። ረጅም ክርክርም ተደረገ። የኋላ ኋላ በስራ አስፈጻሚነት ለመቀጠል ፍላጎት በነበራት ደራርቱ ቱሉ ዙሪያ ስራ አስፈጻሚ ኮሚቴው ባደረገው ስብሰባ እሷን ጨምሮ የስራ ዘመናቸውን የጨረሱትን አትሌት መሰለች መልካሙ፣ አትሌት ማርቆስ ገነቴና ወይዘሮ ፎዚያ ድሬስ የእድሜ ልክ የክብር አባል ሆነው እንዲቀጥሉ ለጉባኤው ሀሳብ ቀርቦ ተቀባይነት አግኝቷል። ምክንያቱም የክብር አባልነት ሕግና መመሪያ አይገድበውም። በስራ አስፈጻሚነት ለመቀጠል ግን ያን ያህል አስፈላጊ ነው ተብሎ ስላልተመነበት ከሕግና መመሪያ አንጻር ውድቅ ተደርጓል። በእርግጥ አንጋፋው አትሌት ደራርቱ ቱሉ ስራ አስፈጻሚነት ለመቀጠል የፈለገችው ለምን እንደሆነ በትክክል ግልጽ አይደለም። ደራርቱ ግን እየከፋኝ የምለቀው በኦሎምፒኩ ምክንያት ነው ብላለች። በጉባኤው ላይ ከፓሪስ ኦሎምፒክ ውጤት ጋር በተገናኘ ለተነሳው ጥያቄ የፌዴሬሽኑ ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉ ኃላፊነታቸውን የሚለቁት በኦሎምፒክ ውጤት መሆኑን ተናግረዋል። የአፋር ክልል ስፖርት ኮሚሽን ኮሚሽነር ተወካይ የሆኑት አቶ ኡመር ጉባኤው በፓሪስ ኦሎምፒክ ውጤት ዙሪያ ምንም አለማለቱ እንዳበሳጫቸው ገልጸው በብዙዎች መሳቂያ ያደረገን ውጤት እንዴት በጉባኤው ሊታለፍ ተሞከረ በሚል ጥያቄ አዘል አስተያየታቸውንም አጋርተዋል። ተወካዩ ላነሱት ጥያቄ ውድድሩ የ2017 ዓ.ም በጀት ዓመት ላይ የተካተተና የፓሪስ ኦሎምፒክ ለብቻው መገምገሙ ተገልጿል። ይህ በእንዲህ እንዳለ የአትሌቲክስ ፌዴሬሽኑ ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በጠፋ ውጤት የለፉ አትሌቶች ጭምር ማዘናቸውን ገልጸው እየከፋኝ የምለቀው በኦሎምፒክ ውጤት ነው ብለዋል። በርካቶችም ደሬ ሊከፋሽ አይገባም በሚል የክብር አባል አድርጓቸዋል። ባለፉት 4 ዓመታት ግን በአህጉራዊና በዓለም አቀፍ ውድድሮች 238 ሜዳሊያዎችን አሳክተናል ትላለች ደራርቱ። በ28ኛው የኢትዮጵያ ፌዴሬሽን መደበኛ ጠቅላላ ጉባኤ የስራ አፈጻጸሟን አቅርባ ተሰናብታለች። በዚህም በርካታ ስኬቶችን አስመዝግቤያለሁ ነው የምትለው። በተጠቀሱት ዓመታት በዓለም አቀፍ ውድድሮች 315 አትሌቶች ተሳትፈው 35 የወርቅ፣ 9 የብርና 20 የነሐስ እንዲሁም በአህጉር አቀፍ ውድድር ደግሞ 314 አትሌቶች ተሳትፈው 66 የወርቅ፣ 41 ብርና 27 የነሐስ ሜዳሊያዎች ተገኝተዋል ብሏል። በአጠቃላይ 238 ሜዳሊያዎች መገኘታቸውን ይህም ጥሩ የሚባል መሆኑን ደራርቱ አንስታለች። ይሁን እንጂ በቶኪዮ 2020 እና በፓሪስ 24 ኦሎምፒክ ጨዋታዎች በነበረው ተሳትፎ የተመዘገበ ውጤት ካለፉት ዓመታት ጋር ሲነጻጸር ዝቅተኛ በመሆኑ በቀጣይ ከምልመላ፣ ስልጠና፣ አደረጃጀትና ተዛማጅ ጉዳዮች አኳያ ያሉ ክፍተቶችን ለማስተካከል ያለማንም ጣልቃ ገብነት ግልጽ ስርዓት ዘርግቶ በመተግበር ለስልጠና ውጤታማነት የሚያግዝ በቂ ሙያዊ ድጋፍና ክትትል ማድረግ ልዩ ትኩረት የሚፈልግ ጉዳይ ነው ብላለች ደራርቱ። ባለፉት 4 ዓመታት ፌዴሬሽኑ ከተለያዩ ገቢዎች ወደ 600 ሚሊዮን ብር የሚጠጋ ገንዘብ ሰብስቧል። በፋይናንስ አሰራር መሰረት ላይ ስራ ላይ ውሏል ትላለች ፕሬዝዳንቱ። አክለውም የማዘወተሪያ ስፍራ ችግርን በተወሰነ ደረጃም ቢሆን መቅረፍ እንዲቻል ፌዴሬሽኑ ከለገጣፎ ለገዳዲ አስተዳደር ጋር በመተባበር ከ14 ሚሊዮን ብር በላይ በሆነ ወጪ በለገጣፎ ከተማ የ1.6 ኪሎ ሜትር የአሸዋ ጥርጊያና የ400 ሜትር የአሸዋ ትራክ ገንብቶ በስራ ላይ በመዋል አትሌቶች የልምምድ ቦታ ጥያቄ በተወሰነ ደረጃ ምላሽ ለመስጠት ችሏል ብሏል። ሆኖም ችግሩ በከፍተኛ ደረጃ እየተባባሰ በመቀጠሉና እስካሁን በትብብር ስንጠቀምበት የነበረው የኢትዮጵያ ስፖርት አካዳሚ ትራክ ከአገልግሎት ውጭ መሆኑ ችግር እየፈጠረ ነው ሲሉም ገልጸዋል። በተመሳሳይ ዓለም አቀፍ ደረጃ የሚያሟሉ ማዘወተሪያ ያስፈልጋሉ ሲሉም ግን ደራርቱ ገልጸዋል። በእርግጥ ዛሬ የኢትዮጵያ ፌዴሬሽን አዲሱ ፕሬዝዳንትና ስራ አስፈጻሚ ተመርጠዋል። በዚህ የተሳተፉት ግን በርካታ ናቸው። 27 ድምጾች ተሰጥተዋል። ከዚህ ውስጥ ክልሎች ከፍተኛውን ድምጽ ወስደዋል። 14 ድምጽ ደግሞ ከተለያዩ መንገዶች የተሰበሰቡ ድምጾች ናቸው። ከነዚህ ውስጥ ነው እንግዲህ ስለሺ 11ዱን ያገኘው። 14 የክልል አትሌቲክስ ፌዴሬሽኖች።
እያንዳንዳቸው አንድ ድምፅ አላቸው። ስምንት የክለብ ተወካዮች ድምፅ ሰጥተዋል። ማለት ኦሮሚያ፣ አማራ፣ ትግራይና አዲስ አበባ በክለብ ተወካዮች አማካኝነት እያንዳንዳቸው ሁለት ድምፅ አላቸው። ከነዚህ በተጨማሪም አራት ማህበራት ድምፅ ሰጥተዋል። የአንጋፋ አትሌቶች ማህበር፣ የዳኞች ማህበር፣ የአሰልጣኞች ማህበርና የአትሌቶች ማህበር ድምፅ ሰጥተዋል። የአትሌቶች ማህበር ሁለት ድምፅ ሰጥቷል። ባለፉት 4 ዓመታት ፌዴሬሽኑን የመሩት ረዳት ኮሚሽነር ደራርቱ ቱሉ፣ አትሌት ገዛኸኝ አበራ፣ አቶ በላይነህ ክንዴ፣ አትሌት መሰለች መልካሙ፣ ወይዘሮ ሳራ ሐሰን፣ ወይዘሮ ትልቅ ሰው ገዳሙ፣ ረዳት ኮሚሽነር ማርቆስ ገነቴ፣ ወይዘሮ ፎዚያ አንድሬስ፣ አቶ ተፈራ ሞላ፣ ዶክተር ተስፋ አስግዶምና ወይዘሮ አበባ ዮሴፍ የፌዴሬሽኑ ፕሬዝዳንትና ስራ አስፈጻሚ ሆነው መርተውታል። ዛሬ አዲሱ ይፋ ተደርጓል። ከብዙ ውዝግብ፣ ከበርካታ የሚዲያ ንግግር በኋላ በዛሬው ዕለት በሴቶች አትሌት መሰረት ደፋር ከአዲስ አበባ 18 ድምፅ፣ ወይዘሮ ሳራ ሐሰን ከኦሮሚያ 16 ድምፅ፣ ክብርት ወይዘሮ አበባ ዮሴፍ ከአማራ ክልል 13 ድምፅ፣ ዶክተር ኤፍራህ መሐመድ ከሶማሊያ 12 ድምፅ በመሆን ተመርጠዋል። በወንዶች አቶ ቢኒያም ምሩጽ ይፍጠር ከትግራይ 10 ድምፅ፣ ተመስገን ነቤ ከኦሮሚያ 10 ድምፅ፣ ኢንጂነር ጌቱ ገረመው ከድሬዳዋ 9 ድምፅ፣ አቶ ተፈራ ሞላ ከማዕከላዊ ኢትዮጵያ 8 ድምፅ፣ ዶክተር ትእዛዙ ሞሴ ከአዲስ አበባ 8 ድምፅ፣ ዶክተር ዘላለም መልካሙ ከአማራ 8 ድምፅ በማግኘት በወንዶች ውስጥ ተካቷል። በመሆኑም የመጀመሪያ ሶስት አትሌቶች በቀጥታ እንዲያልፉ ተደርጎ እኩል 8 ድምፅ አግኝተው አራተኛው በሆኑት አትሌቶች ላይ በድጋሚም ወደ ድምፅ መስጠት አመራ። ያም እንግዲህ መጨረሻ ላይ ውጤቱን ቅድም በነገርናችሁ መሰረት አትሌት መሰረት ደፋር፣ ወይዘሮ ሳራ ሐሰን፣ ዶክተር ኤፍራ፣ ወይዘሮ አበባ ዮሴፍ ከሴት፣ አቶ ቢኒያም ምሩጽ፣ አቶ አድማሱ ሳዲና ኢንጂነር ጌቱ ገረመው፣ ዶክተር ትእዛዙ ሞሴ ከአዲስ አበባን አሳልፎ በዛሬው ዕለት ውድድሩ ተጠናቋል። ሁሉ ስፖርት ለአዳዲሶቹ የስራ አመራሮች የኢትዮጵያ አትሌቲክስ ፌዴሬሽን አዲሱ አመራር ስኬታማ ጊዜ እንዲሆንላቸው ይመኛል። የአሁኑን አበቃን። መልካም ጊዜ።